ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከኢቲቪ 57 ወደ ሰዓቱ የስፖርት ዜናዎቻችን አለፍን። ስንቄ ባንክን እያመሰገንኩኝ ወደ ቀዳሚው ዜና አልፋለሁ። ሊጠናቀቅ ቀናት በቀሩት የፈረንጆቹ 2024 ኢትዮጵያውያን አትሌቶች በተለያዩ ዓለም አቀፍ ውድድሮች ውጤታማ እንደነበሩ የዓለም አትሌቲክስ ይፋ አደረገ። ኢትዮጵያውያኑ በጎዳና፣ በቤት ውስጥ እንዲሁም በዳይመንድ ሊግ ውድድሮች ውጤታማ ቢሆንም በፓሪስ ኦሎምፒክ የተጠበቁትን ያክል እንዳልነበሩ መረጃው አመላክተዋል። አዲስ የሺዋስ።
የፈረንጆቹ 2024 ሊጠናቀቅ በጣት የሚቆጠሩ ቀናት ብቻ ቀርተውታል። አዲሱ ዓመት 2025 ከመጀመሩ በፊት በአንድ ዓመት ውስጥ የተከናወኑ አበይት የአትሌቲክስ ሁነቶችን የዓለም አትሌቲክስ ይፋ አድርጓል። ከአጭር ርቀት እስከ ማራቶን የተመዘገቡ ውጤቶችንና ውጤታማ የሆኑ አትሌቶችን ይፋ ያደረገው የአትሌቲክስ አስተዳዳሪው ኢትዮጵያውያን አትሌቶችም በተለያዩ ዘርፎች የውጤታማነት ዘመን ማሳለፋቸውን አጋርቷል። መገባደጃ ላይ የደረሰው ይህ ዓመት ኦሎምፒክንና የወጣቶችን ዓለም ሻምፒዮናን ጨምሮ በርካታ ውድድሮች የተከናወኑበት ነበር። እንደ ዓለም አትሌቲክስ መረጃ ኢትዮጵያውያን በጎዳና ውድድሮች ውጤታማ ዓመትን አሳልፈዋል። በቀዳሚነት የሚጠቀሰው በፓሪስ ኦሎምፒክ አትሌት ታምራት ቶላ ያሸነፈበት ነው። አትሌቱ የዓመቱ ምርጥ የጎዳና ላይ አትሌት ሆኖ መመረጡ የሚታወስ ሲሆን የኦሎምፒክ ማራቶንን ክብረ ወሰን ጭምር በመስበር ነበር ያሸነፈው። በሴቶች ዘርፍም በተመሳሳይ በርካታ አትሌቶች ውጤታማ ሆነዋል። በኦሎምፒክ ትዕግስት አሰፋ ሁለተኛ ሆና ማጠናቀቋ ይታወቃል። በሻንጋይ፣ ቫሌንሺያ፣ አምስተርዳም፣ በርሊን እንዲሁም ቶኪዮ ማራቶኖች ሴት ኢትዮጵያውያን አትሌቶች ያሸነፉባቸው major የማራቶን ውድድሮች ነበሩ። በግማሽ ማራቶንም ክብረ ወሰን በመስበር ነበር ኢትዮጵያውያኑ 2024ን ያሳለፉት። ዮሚፍ ቀጀልቻ በቫሌንሺያ ግማሽ ማራቶን ክብረ ወሰን በመስበር ያሸነፈ አትሌት ነበር። በዚሁ በግማሽ ማራቶን ፎቴን ተስፋይ ከአምስቱ ምርጥ የዓለማችን ሴት አትሌቶች መካከል ሆናም ዓመቱን አጠናቃለች። እጅጋየሁ ታዬም ከአሸናፊዎቹ መካከል አንዷ ናት። በመካከለኛ ርቀቶችም ኢትዮጵያውያኑ በአሸናፊነት ያሳለፉበት ዓመት ሆኗል። በዳይመንድ ሊግ፣ በቤት ውስጥ እንዲሁም በወጣቶች የዓለም ሻምፒዮና ድል ማድረግ ችለዋል። ኢትዮጵያውያኑ በሚጠበቁበት የ10,000 ሜትር ሴቶች ጉዳፍ ጸጋይ ከአምስቱ ምርጥ የዓለማችን አትሌቶች መካከል ሆና 2024ን አሳልፋለች። ታዳጊዋ ወጣት ድርቤ ወልተጂም ውድድር ዓመቱን በተሻለ ውጤት ካሳለፉት አትሌቶች መካከል ናት። በወንዶች የ10,000 ሜትር ዮሚፍ ቀጀልቻ፣ በሪሁ አረጋዊ፣ ሰለሞን ባረጋ፣ ቢኒያም መሀሪና ገመቹ ዲዳ በውድድር ዘመኑ ጥሩ ጊዜን አሳልፈዋል። አትሌት በሪሁ አረጋዊ በፓሪስ ኦሎምፒክ የብር ሜዳሊያ ማግኘቱም አይዘነጋም። በ5000 ሜትር ወንዶች ሀጎስ ገብረ ሕይወት የዓለማችንን ሁለተኛውን ፈጣን ሰዓት ያስመዘገበበት ዓመትም ነበር 2024። በሴቶች ጽጌ ገብረ ሰላማ፣ እጅጋየሁ ታዬና ፍሬወይኒ ኃይሉ በዩጂን የዳይመንድ ሊግ ውድድር ያስመዘገቡት ውጤት በ2024 የተሻለ ጊዜን ያሳለፉበት ሆኗል። መዲና ኢሳም በ2024 ሊማ ላይ ወርቅ በማግኘት ነበር ዓመቱን ያሳለፈችው። በ10,000ና በ5000 ሜትር ሴቶች አንድም ኢትዮጵያዊ በፓሪስ ኦሎምፒክ ሜዳሊያ ሰንጠረዥ ውስጥ መግባት አለመቻላቸውን ዓለም አትሌቲክስ አስታውሷል። በ1500 ሴቶች ሳሮን በርሄ፣ ጉዳፍ ጸጋይና ድርቤ ወልተጂ ውጤታማ ሲሆኑ በ800 ሜትርም የአካዳሚ ፍሬ የሆነችው ጽጌ ዱጉማ የራሷን ምርጥ ሰዓት በማስመዝገብ በኦሎምፒክ ሁለተኛ መውጣቷም አይዘነጋም።
በኢትዮጵያ ቅርጫት ኳስ ፕሪምየር ሊግ ጋምቤላ ከተማ ወልቂጤ ከተማን ሲያሸንፍ ኢትዮጵያ ስፖርት አካዳሚ በሸገር ከተማ ተሸንፏል። በራስ ኃይሉ ትምህርትና ስልጠና ማዕከል የመጀመሪያ ዙር ውድድሩን እያደረገ የሚገኘው የቅርጫት ኳስ ፕሪምየር ሊግ ዛሬ ሶስት ጨዋታዎችን አስተናግዷል። በፕሪምየር ሊጉ ለመጀመሪያ ጊዜ እየተሳተፈ የሚገኘው ጋምቤላ ከተማ ወልቂጤ ከተማን ገጥሞ 53 ለ43 በማሸነፍ ተከታታይ ድሉን አሳክቷል። በመክፈቻው ጨዋታ በጋምቤላ ከነማ ተሸንፎ የነበረው ሸገር ከተማ የኢትዮጵያ ስፖርት አካዳሚን አሸንፏል። ሸገር ከተማ 54 ለ36 ነው ማሸነፍ የቻለው። ሐዋሳ ከተማ ውቅሮ ከተማን 52 ለ44 ያሸነፈበት ጨዋታም ዛሬ የተደረገ ሌላኛው መርሃ ግብር ነው። በኢትዮጵያ ቅርጫት ኳስ ፕሪሚየር ሊግ ነገ በሴቶች ሐዋሳ ከተማ ከባህር ዳር ከተማና ኢትዮጵያ ስፖርት አካዳሚ ከወልቂጤ ከተማ ይጫወታሉ።
ወደ ውጭ ስፖርት ዜናዎቻችን እናልፋለን። በእንግሊዝ ፕሪምየር ሊግ የ Boxing Day መርሃ ግብሮች ማንቸስተር ሲቲ ዳግም ነጥብ ጣለ። በ18ኛ ሳምንት የእንግሊዝ ፕሪምየር ሊግ የ Boxing Day ቀን ኤቨርተንን በሜዳው ኢቲሃድ ያስተናገደው ማንቸስተር ሲቲ 1 አቻ በሆነ ውጤት በመለያየት ነጥብ ጥሏል። የፔፕ ጋርዲዮላ ቡድን በበርናርዶ ሲልቫ 14ኛ ደቂቃ ግብ መሪ መሆን ቢችልም ኢሊማን ዲያዬ 34ኛው ደቂቃ ላይ የኤቨርተንን የአቻነት ኳስን ከመረብ አኑሯል። ውሃ ሰማያዊዎቹ በሁለተኛው አጋማሽ 53ኛው ደቂቃ ላይ ፍጹም ቅጣት ምት ቢያገኙም ኤርሊንግ ሃላንድ ወደ ግብ የላካት ኳስ በግብ ጠባቂው ፒክፎርድ መክናለች። በከፍተኛ ቀውስ ምክንያት ተጫዋቾቹን ካምፕ ያሳደረው ማንቸስተር ሲቲ ከባለፉት 13 ጨዋታዎች አንዱ ብቻ በማሸነፍ በሊጉ 28 ነጥብ ይዞ ሰባተኛ ነው። በባለፉት ሶስት ተከታታይ ጨዋታዎች ከአርሰናል፣ ከቼልሲና ከሲቲ ጋር ነጥብ መጋራት የቻለው ኤቨርተን በበኩሉ በ17 ነጥብ 15ኛ ላይ ይገኛል። በአሁኑ ሰዓት እየተከናወኑ በሚገኙ ሌሎች ጨዋታዎች ቼልሲ ከፉልሃም 1 አቻ በሆነ ውጤት መርሃ ግብሩን እያከናወነ ይገኛል። ቼልሲ በኮል ፓልመር 16ኛ ደቂቃ ግብ ቀዳሚ ቢሆንም ፉላም በመጨረሻ ደቂቃዎች የአቻነት ግብን አግኝቷል። ኒውካስል በበኩሉ አስቶን ቪላን 3-0 በሆነ ውጤት 2-0 በሆነ ውጤት እየመራ ይገኛል። ጎርደንና ኢሳክ የግቦቹ ባለቤት ናቸው። ኖቲንግሃም ፎረስት ቶተናምን እያስተናገደ ሲሆን ኢላንጋ ባስቆጠራት ግብ 1-0 እየመራ ነው። ሳውዛምፕተን በዌስትሃም 1-0 በሜዳው እየተመራ ሲሆን ቦርንማውዝ ከክሪስታል ፓላስ ደግሞ 0-0 በሆነ ውጤት ጨዋታቸውን እያከናወኑ ነው። በእንግሊዝ ፕሪምየር ሊግ የሊጉ መሪ ሊቨርፑል ምሽት 5 ሰዓት ላይ ከሌስተር ሲቲ ጨዋታውን ያከናውናል። ከደቂቃዎች በኋላ ምሽት 2 ሰዓት ተኩል ደግሞ ወልቭስ ከማንቸስተር ዩናይትድ ጨዋታቸውን ያደርጋሉ። አንተነህ ሲሳይ።
በእንግሊዝ ፕሪምየር ሊግ Boxing Day ዛሬ ስምንት ጨዋታዎች ይደረጋሉ። የሊጉ መሪ ሊቨርፑል ምሽት 5 ሰዓት ላይ በሜዳው ሌስተር ሲቲን ያስተናግዳል። የገና በዓልን የሊጉ አናት ላይ ተቀምጦ የተቀበለው የመርሲሳይዱ ክለብ በሌስተር ሲቲ በሜዳው ከተሸነፈ 24 ዓመታት ተቆጥረዋል። የአሰልጣኝ አርኔ ስሎት ስብስብ መሪነቱን ለማጠናከር ወደ ሜዳ በሚገባበት ጨዋታ አሁንም የተከላካዮቹ ኢብራሂማ ኮናቴና ኮኖር ብራድሊን ግልጋሎት በጉዳት አያገኝም። በአንጻሩ ጉዳት ላይ የነበረው ዲየጎ ዦታ ለጨዋታው ሊደርስ ይችላል ተብሏል። በሌስተር ሲቲ በኩል አምበሉ ጂሚ ቫርዲ መጠነኛ ጉዳት ስላለበት የመሰለፉ ነገር እንዳልተረጋገጠም አሰልጣኝ ሩድ ቫን ኒስተልሮይ ተናግሯል። የግብ ጠባቂው ማድ ኸርማንስ መግባት ግን በተመሳሳይ አልተረጋገጠም ተብሏል። ሊቨርፑል በበዓል ሰሞን 21 ጊዜ የሊጉ መሪ በመሆን ቀዳሚው ሲሆን ከዋንጫ ጋር የተገናኘው ግን 11 ጊዜ ብቻ ነው። የቀዮቹ አሰልጣኝ አርኔ ስሎት ወደ እንግሊዝ ካመሩ በኋላ ካደረጓቸው 25 ጨዋታዎች የተሸነፉት በአንዱ ብቻ ሲሆን ዛሬ ምሽትም መሪነታቸውን ለማጠናከር ወደ ሜዳ በሚገቡበት ጨዋታ ላለመውረድ እየታገለ ከሚገኘው ሌስተር ሲቲ ፈተና ይጠብቃቸዋል ተብሏል። ምሽት 2 ሰዓት ከ30 ላይ ደግሞ በውጤት ቀውስ ውስጥ የሚገኘው ማንቸስተር ዩናይትድ ከሜዳ ውጭ ከወልቨርሃምፕተን ድረስ ይገናኛል። ካደረጋቸው 17 የሊግ ጨዋታዎች ስድስቱን ብቻ በማሸነፍ 13ኛ ደረጃ ላይ የተቀመጠው ማንቸስተር ዩናይትድ ዛሬም ሌላ ፈተና ይጠብቀዋል። የዚህ ዓመት ጉዞ ያልሰመረለት ወልቭስ በገጠመው የውጤት ቀውስ ምክንያት ከአሰልጣኝ ጋሪ ኦኒል ጋር የተለያየ ሲሆን በአዲሱ አለቃ ቪክቶር ማኑኤል እየተመራ ውጤት ለማግኘት ይፋለማል። በሞሊኒክስ በሚደረገው ጨዋታ በባለሜዳዎቹ በኩል ራያን ኑሪ ከጉዳቱ ሲመለስ የአማካዩ ማሪዮ ሌሚና መሰለፍ አልተረጋገጠም። አሰልጣኝ ሩበን አሞሪም ያልተረጋጋውን ማርከስ ራሽፎርድን በስብስባቸው ያካትቱታል ወይንስ ደግሞ ይቀንሱታል የሚለው የሚጠበቅ ሆኗል። ተከላካዮቹ ማቲያስ ደሊክትና ቪክቶር ሊንድሎፍ ከጉዳታቸው ሙሉ ለሙሉ አላገገሙም ተብሏል። ወልቭስ በታሪኩ ለአራተኛ ጊዜ በ Boxing Day ወራጅ ቀጠና ውስጥ ሆኖ ጨዋታውን ሲያከናውን ከአራቱ በሁለቱ አጋጣሚዎች ከሊጉ ተሰናብቷል።
ክቡራን ተመልካቾቻችን፣ ቀሪ የስፖርት ዜናዎችን